ምሬት አስተከዘኝ አስከፋኝ ሳስበው፣ አዲስ ቤት አደራች አለችኝ ያልኳት ሰው።
የአምባሰል ሙዚቃ ቤት ትዝታችን። በ1980ዎቹና 90ዎቹ አዲስ ዘፈን በወጣ ቁጥር አዲስ አበቤ ቆሞ ሙዚቃዎችን ያዳምጥባቸው ከነበሩ ሙዚቃ ቤቶች ውስጥ አብዛኛዎቹ መገኛቸው አውቶቡስ ተራ አካባቢ ነበር። ከእነዚህ የሀገራችን ቀደምት ሙዚቃ አታሚ ሙዚቃ ቤቶች መካከል እነ ናይል ሙዚቃ ቤት፣ ኢትዮ ሙዚቃ ቤት፣ አምባሰል ሙዚቃ ቤት፣ ማርስ ሙዚቃ ቤት፣ ዜድ ሙዚቃ ቤት፣ ሱፐርሶኒክ ሙዚቃ ቤት፣ አንዋር መስጊድ አካባቢ፣ ሴንትራል ኤሌክትሮኒክስ፣ ኤሌክትራ ሙዚቃ ቤት፣ ማራቶን ሙዚቃ ቤት ይታወሳሉ። በእነዚህ በ1980ዎቹና 90ዎቹ እጅግ ዝነኛ ከነበሩት ሙዚቃ ቤቶች የሚለጠፉ የድምፃውያን ፖስተሮችን ለማየትና የተለቀቁ ሙዚቃዎቻቸውን ለመስማት ራቅ ካለ ስፍራ እየመጡ በየሙዚቃ ቤቶቹ ደጃፍ የሚሰበሰቡ ወጣቶች ቁጥር ቀላል የሚባል አይደለም። በተለይ አምባሰል ሙዚቃ ቤት ለዚህ ትዝታ ቀዳሚ ተጠቃሽ ነው።
ሺ ሆነው ከጀሏ ማን ይሆን ወዳጇ? እሪታው ቀለጠ ሰው አለቀ ደጅ።
አምባሰል ሙዚቃ ቤት በኢትዮጵያ የሙዚቃ ህትመት ታሪክ ውስጥ ትልቅ ድርሻ ያለው ሙዚቃ ቤት ነው። አምባሰል በዘመኑ አሉ የተባሉ ድምፃውያንን የተናጥልና የጋራ ካሴቶችን እያተመ ለገበያ ሲያቀርብ ኖሯል። የነ ጥላሁን ገሰሰ፣ ቴዎድሮስ ታደሰ፣ ንዋይ ደበበ፣ አረጋኸኝ ወራሽና ሌሎች በርካታ የተናጥል ካሴቶችን
ያቺ ቆንጆ ጥርሰ በረዶ ናት ባይናማ ናት።
እንዲሁም የአራቱ ኮከብ ድምፃውያን የነ ብዙነሽ በቀለ፣ ሂሩት በቀለ፣ ማህሙድ አህመድና ጥላሁን ገሰሰን፣ የአንጋፋዎቹን ድምፃውያን ራሄል ዮሐንስንና ሻምበል በላይነህን እንዲሁም ታደለ በቀለ፣ ሂሩት በቀለ፣ ኤፍሬም ታምሩና ኩኩ ሰብስቤን፣ ከዘመኑ ወጣቶች እነ ቴዎድሮስ ታደሰ፣ አረጋኸኝ ወራሽንና ነጻነት መለሰን የጋራ ስራዎችንና ሌሎች በርካታ የጋራና የተናጥል ካሴቶችን አትሟል።
ገላዬናናና አካሌናና ውሎዬን መድረስን አልቻልኩምና።
የሙዚቃ ቤቱ ባለቤት አቶ ፍቃዱ ዋሬ ከሙዚቃ አሳታሚነት ውጪ የሙዚቃ ስራዎች ውስጥም በተለይም የ collection ና የቅብብል ስራዎች ላይ ከፍተኛ ሚና ነበራቸው ይባላል። ለምሳሌ ዝነኛዋ ድምፃዊት ራሄል ዮሐንስን የምሽት ክበብ ውስጥ ስትጫወት አይተዋት ከሻምበል በላይነህ ጋር አንቺ ባለድሪ የተሰኘውን ዘመን ተሻጋሪ ካሴት እንድትሰራ ማድረጋቸው ይነገራል። በ1980ዎቹና 90ዎቹ በአምባሰል ሙዚቃ ቤት ደጃፍ ላይ ቆሞ የድምፃውያኑን ፖስተሮች እያዩ ማድነቅና ሙዚቃዎቹን ማድመጥ የከተሜነት መገለጫም ነበር። በተለይ በተለይ የአዲስ ከተማ ትምህርት ቤት ተማሪዎችና አምባሰል ሙዚቃ ቤት ፈጽመው አይተጣጡም። ጋዜጠኛ ዮሐንስ የኋላ ወርቅ በአንድ ወቅት ይህንኑ በ1980ዎቹና 90ዎቹ የነበረውን የአምባሰል ሙዚቃ ቤት ትዝታውን በፌስቡክ ገጹ እንዲህ አካፍሎን ነበር። ያኔ አረጋኸኝ ወራሽ ክር አወጣ በሚባልበት ዘመን ሲዲ የለ፣ ዩቲዩብ የለ፣ ፌስቡክ የለ፣ ነጠላ ዜማ የለ። አዲስ ዘፈን ሊወጣ ሲል የአዲስ ከተማ ተማሪ ከሆንክ ሰፈር ትሄድና ንዋይ ደበበ እኮ ካሴት ሊያወጣ ነው ትላለህ። የሰፈር ልጅ በመደነቅ ኧረ እባክህ ሲል ማርያምን ፖስተሩ አምባሰል ተለጥፏል። በቃ ፖስተር ለጠፈ ከተባለ single እንደለቀቀ ቁጠረው። ከዛማ ወዳጄ የከሰዓት ተማሪ ከሆንክ 6 ሰዓት ተኩል ለሚጀምር ትምህርት 4 ሰዓት ተኩል ሄደህ አምባሰል ጋር ትቆማለህ። የድሮውን አረጋኸኝ ወራሽና ቻቺ ታደሰን እንኳን ጎን ለጎን የማታስቆም ረጅም ጠባብ ኮሪደር የምትመስለው አምባሰል ሙዚቃ ቤት ደጃፉ ላይ ከበህ መንገዱን ከዘጋህበት ወጪ ወራጅ ከአውቶቡስ እንደወረደ አዲስ አበባን አፉን ከፍቶ ከሚያያት የገጠር ሰው፣ ከኔ ቢጤው፣ ከኪስ አውላቂ ሌባው፣ ከጀበሎ ነጋዴና ከአእምሮ መምተኛው ጋር እየተጋፋህ አዲሱን የንዋይ ዘፈን ትኮመኩማለህ።
ምሬት አስተከዘኝ አስከፋኝ ሳስበው፣ አዲስ ቤት አደራች አለችኝ ያልኳት።
በጣም የወደድከው ዘፈን ካለ 10 ዘፈን አልቆ ካሴቱ በእጅ መታ መታ ተደርጎ በእስክሪብቶ ተጠንጥኖ ተገልብጦ ዘፈኑ ዞሮ እስኪመጣ ቢያንስ ከአንድ ሰዓት በላይ መጠበቅ አለብህ። አሪፍ ከሆንክ ደግሞ የአምባሰል መደዳውን ግንብ ተደግፋ ጓደኞቿን የምትጠብቀውን የክፍልህን ቆንጆ ጠጋ ብለህ አዲሱን የንዋይን ዘፈን ወደድሽው ትላታለህ። በደንብ አልሰማሁትም፣ ብትሰሚው ትወጇዋለሽ። እያፈረች ዝም።
ትሽኮርመም እንጂ የውሸት ጥሯት ትደንግጥ በፉጨት።
አንተ ትቀጥላለህ። ያቀማጠሏት ቅምጥል መሬት አይንካኝ የምትል
እናቷ ናቸው ያንቀባረሯት መሬት አይንካሽ ብለው እያሏት ያቀማጠሏት ቅምጥል በእጅ እንዳትነኩኝ የምትል
የሚለውን ዘፈንማ ብትሰሚው በስመ አብ ለአንቺ የተዘፈነ ነው እኮ የሚመስለው። ሂድ አንተ የማን ነው? ሁ ፊቷ በሀፍረት ቲማቲም ይመስላል። ከዛ ከቀናህ በሁለተኛው ሴሚስተር ጉንጯን ትስማለህ። አንዴ ታዲያ ትምህርት ቤት ግቢ ውስጥ ቆመን ሳለ ከአፈወርቅ ተክሌ የስዕል ሸራ ውስጥ ሾልካ የወጣች የምትመስል ትልልቅ ዓይን ያላት ቆንጅዬ የደም ገንቦ የመሰለች ልጅ ከፊታችን ብቅ አለች። ተአምር ያየ የመሰለው ደፋሩ ደረጄ በፍቅሯ ተነደፈ። ከሰማየ ሰማያት፣ ከዳመና፣ ከፀሐይ፣ ከጨረቃ፣ ከከዋክብት፣ ከባህር፣ ከውቅያኖስ፣ ከእጽዋቱ፣ ከእንስሳቱ፣ ከስዕሉ፣ ከሙዚቃው የተውጣጣ አራት ገጽ የፍቅር ግጥምና ደብዳቤ በርብርብ ተጽፎ ዝናሽ በተባለችው ጓደኛው አማካኝነት ትርሲት ለተባለችው ቆንጆ ተላከ። ትርሲት በአማርኛ ደብተሯ ውስጥ የተቀበረውን ፈንጂ እጇ እየተንቀጠቀጠ በጥንቃቄ ከፍታ ለ2 ሳምንት ካጠናችሁ በኋላ በሶስተኛው ሳምንት በብጣሽ ወረቀት በዝናሽ በኩል ለደሬ መልስ ላከችለት። ነገ 4 ሰዓት ላይ አምባሳደር እንገናኝ የሚል ነበር ትርሲት የጻፈችው መልእክት። ደሬ ተደነባብሮ ሲያነበው ግን ነገ 4 ሰዓት አምባሰል እንገናኝና እናውራ ሆነ። በነጋታው ደሬ 3:30 ላይ አምባሰል ከች፣ መሐሙድ የግራ አውራ ጣት ተደግፎ የተነሳውን፣ ኤፍሬም ታምሩ በቴክሳስ ኮፍያ የሚታይበትን፣ አረጋኸኝ፣ ንዋይ፣ ጸጋይና ፀሐዬ ደረጃ ላይ ተደርድረው የተነሱትን ፖስተር እያየና እያደነቀ ከትርሲት ጋር የሚያወራውን እየተለማመደ የመሐሙድን ወይ ፍቅር እየሰማ ትርሲትን አይኑ እንደተጠማ 6 ሰዓት ከ30 ላይ ወደ ትምህርት ቤት ገባ። ትርሲት 30 ደቂቃ ረፈድ አድርጋ 5 ሰዓት ላይ አምባሳደር ቲያትር ጋር ደርሳ ማስቲካዋን እያኘከች አንድ ሰዓት ያህል ጠብቃ ብስጭትጭት እንዳለች ወደ ቤቷ ሄደች። ዛሬም ድረስ ታዲያ አምባሰል ትዝ ሲለኝ ደሬን እዛው ቆሞ ማገኘው ይመስለኛል።
ወደድኩሽ ማለቴ አገሩን ካመሰው።
አምባሰል የሙዚቃ መደመሚያችን፣ መተከዣችን፣ መቀጣጠሪያችን፣ ድድ ማስጫችን፣ መጠባበሻችን፣ የትምህርት ቤት ትዝታችን።
ትዝታ